እንደምን አመሻችሁ። አበባ እባላለሁ። የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ደግሞ አጠር ያለ ቪዲዮ ይዤላችሁ የመጣሁት actually ከዚህ በፊት ከአንድ ሰዓት በፊት አንድ ቪዲዮ record አድርጌያለሁ። Hopefully እሱን አዳምጡት፣ ስለ more information ይሰጣል። እቺ ግን አጠር ያለች መልእክት ናት። ያ ምንድን ነው? የ 2 year residency requirement የሚል ፖሊሲ ያለ በትራምፕ administration አንድ ሰውን አፋጥኖ deport ለማድረግ undocumented የሆነ ሰው፣ status የሌለው ሰው፣ ለምሳሌ በቪዛ መጥቶ ቪዛ overstay ካደረገ፣ ብዙ ማለት overstay አድርጎ ቪዛው ተቃጥሎበት ወደ ሀገሩ ሳይመለስ የቀረ ሰው፣ በሰዓቱ መመለስ፣ ቪዛው መቃጠል ሳይሆን በሰዓቱ መመለስ ኖሮበት overstay አድርጎ ያልተመለሰ ሰው በአሁኑ ሰዓት እሱና ግን ምንም አይነት document file ያላደረገ፣ asylum file relief file ያላደረገ ወይ ደግሞ asylum or any kind of relief file ላላደረገ ሰው፣ adjustment of status ወይ በ marriage በቤተሰብ ፋይል ያላደረገ ሰው፣ እዚህ ሀገር ውስጥ ከአመት በታች ወይ ማለት ከ2 ዓመት በታች የኖረ ሰው undocumented ሆኖ ICE ቢያገኘው፣ Immigration Custom Enforcement ቢያገኘው ያ ሰው expeditedly deport መደረግ ይችላል ማለት ነው። Example ለምሳሌ አንድ ሰው Z ን በለው፣ Z እዚህ ሀገር ገብቶ፣ አሜሪካን ሀገር ገብቶ በቪዛም ሊሆን ይችላል፣ በ border ም ሊሆን ይችላል፣ overstay ካደረገ፣ በቪዛ የመጣ overstay፣ በ border የመጣው ምንም አይነት relief ያላደረገ undocumented የሆነ፣ እዚህ ላይ በቪዛ መጥቶ undocumented ም ሆኖ asylum file አድርጎ ወይ ደግሞ adjustment of status በ marriage የሚሆን በ US citizen አግብቶ ፋይል አድርጎ ያ case pending የሆነበትን ሰው አይደለም፣ እየተካሄደ እየጠበቀ ያለበትን ሰው አይደለም። ምንም አይነት የሰው ምንም አይነት ፋይል የሌለው፣ ምንም አይነት pending case የሌለው፣ እዚህ ሀገር undocumented ሆኖ ወረቀት ሳይኖረው ከ2 ዓመት በታች የኖረ ሰው፣ right። ለምሳሌ ዛሬ ቢያዝ አንድ ሰው የኖረው ግን ለአንድ ዓመት ከግማሽ ከሆነ እዚህ ሀገር ወይ ደግሞ ለአንድ ዓመት ከሆነ ICE ቢይዘው deport ያደርገዋል ማለት ነው። Immediately immigration court አያይም ማለት ነው። My advice እንደዚህ አይነት ነገር ቢገጥማችሁ relief ካላችሁ you can request for relief፣ እንደ ማለት asylum file ማድረግ ፈልጋችሁ ነገር ግን ሳታደርጉ የቆያችሁ ወይ ጠበቃም ሳይኖራችሁ ወይ ደግሞ የተለያየ በዛ ቢሆን I fear to return to my home country የሚለውን misrepresent ሳታደርጉ if that's the case, right። እና ያ ከሆነም ያ ወደ credible fear interview ወደሚባለው trigger ያደርጋል ማለት ነው። ከዛ በተረፈ ግን 2 ዓመት በላይ የኖረ ሰው እዚህ ሀገር ውስጥ እና undocumented ሆኖ ICE ቢይዘው ወይ Immigration Custom Enforcement then immigration court ሄዶ case ኡን ማቅረብ ይችላል ማለት ነው። Anyway still relief ሊኖረው ይገባል። አንድ ሰው undocumented ሆኖ ምንም አይነት relief ከሌለው የሚጠይቀው እዚህ ሊኖርበት የሚያስችለው still እንትን የለውም። ግን ቢሆንም ዛሬ ለመናገር የፈለግኩት የ 2 year residency requirement የሚለውን ነው። ከ2 ዓመት በታች የኖረ እና ከ2 ዓመት በላይ የኖረ ICE ቢይዘው ምን ያጋጥመዋል ወይ ደግሞ ምን አይነት benefit አለው፣ ምን ማድረግ ይችላል የሚለውን ነገር ለመናገር ነው። ከ2 ዓመት በላይ የኖረ እዚህ ሀገር ውስጥ እና Immigration Custom Enforcement detain ቢያደርገው እዚህ ሀገር መኖሩን የሚያሳይ ሊዝ፣ አንዳንድ ነገር ማሳየት ይችላል ማለት ነው። እና ያ immigration court ይሄዳል። የኛው ግን ኤክስፐዳይት ሪሙቫል ይደርስበታል ማለት ነው። ተጨማሪ ማብራሪያ ከፈለጋችሁ አበባ እባላለሁ፣ የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። እናመሰግናለን። ስልኬ ቲክቶክ ላይ አለ።